በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ፣ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ያላደረገን፣ ዛሬም እነሆ ይቺን እድል የሰጠን፣ ይህን ቀን ያደለን፣ ብዙዎች ይህን ቀን አላገኙም። እኔና እናንተ እድለኞች ነን። ይህን ቀን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅድም እንዳልኳችሁ እግዚአብሔር ቢረዳን ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን ስለማይነገር ስጦታው እግዚአብሔር ይመስገን። አዎ፣ በዚህ ላይ ነው የምንማረው። የሚያስተምረን እግዚአብሔር ነው። የሚያስተምረን መንፈስ ቅዱስ ነው። እኔና እናንተ ተማሪዎች ነን። ወንድሞቼ፣ ሁሌ እንደምለው እግዚአብሔር አምላክ በሕይወታችን፣ እግዚአብሔር አምላክ በቤታችን የሚገባው የከፈትንለትን ያህል ነው። ልቡን በሰፊው የከፈተ እግዚአብሔር በሕይወት ውስጥ በሰፊው ይገባል። ልቡን አጥብቦ፣ አዎ፣ የከፈተ ደግሞ የዛኑ ያህል ያገኛል። ስለዚህ ልባችንን ከፍተን የሰራዊት ጌታ እግዚአብሔር በቤታችን በሕይወታችን እንዲገባ የእሱ ቅዱስ ፈቃድ ይሁንልን። እንግዲህ እንዳልኳችሁ ዛሬ እግዚአብሔር ቢረዳን የምንማርበት ርዕስ ስለማይነገር ስጦታው እግዚአብሔር ይመስገን በሚል ነው። ይህን ቃል የምታገኙት በሁለተኛው ቆሮንጦስ ምዕራፍ 9 ቁጥር 15 ላይ ነው። እንግዲህ በተለይ ዛሬ የምንማረው መሰረታዊ ነገር ምንድን ነው ብላችሁ ብትሉ እግዚአብሔርን አስተውሎ ማመስገን ይገባል። አስተውለን፣ አዎ፣ ፈጣሪያችን እግዚአብሔርን፣ አዳኛችን እግዚአብሔርን አስተውለን ማመስገን ስለሚገባ፣ እግዚአብሔርን ማመስገን ስለሚገባ ስለ እሱ እንማራለን። እግዚአብሔርን ማመስገን ወንድሞቼ መልካም ነው። አዎ። ስለዚህ እግዚአብሔር ቢረዳን እግዚአብሔር አምላካችንን፣ አዎ፣ ስለማመስገን እንማራለን። በተለይ በዚህ ትምህርት ውስጥ መሰረታዊ ነጥብ ለመያዝ የምንፈልገው የትምህርቱ ዓላማ አለ። አንደኛ፣ በሕይወታችን ሁሌ ፈጣሪያችን እግዚአብሔርን በነገር ሁሉ እንድናመሰግነው ነው። አያችሁ፣ ፈጣሪያችን እግዚአብሔር፣ አዳኛችን እግዚአብሔርን በነገር ሁሉ፣ በቦታና በሰዓት ሳንከለል ፈጣሪያችን እግዚአብሔርን በነገር ሁሉ ልናመሰግነው ይገባል። ስለዚህ እግዚአብሔር ቢረዳን አንደኛ በሕይወታችን ሁሉ፣ በነገራችን ሁሉ እግዚአብሔርን ማመስገን እንዳለብን ለማሳሰብ፣ ሁለተኛ እንደ እግዚአብሔር ሰዎች አመስጋኝ የሆነ ሕይወት እንዲኖረን። ብዙዎቻችን ያን ሕይወት የለንም። ያለን ሕይወት የአንጎርጓሪ ሕይወት ነው። ሁሌ የሚያንጎረጉር ነው፣ የሚያንጎራጉር ሕይወት ነው ያለን። ስለዚህ እንደ እግዚአብሔር ሰዎች፣ በተለይ እኛ እግዚአብሔር ሰዎች ነን፣ እኛ ክርስቲያን ነን ካልን አመስጋኝ የሆነ ሕይወት ሊኖረን ያስፈልጋልና እሱን ለማሳሰብ ነው። እንግዲህ በመግቢያ ላይ እንደነገርኳችሁ ስለማይነገር ስጦታው እግዚአብሔር ይመስገን ያለው ሐዋርያው ቅዱስ ጳውሎስ ነው። ይሄ ቅዱስ ጳውሎስ አስቀድሞ አይሁድ የነበረ፣ በኋላም ወደ ክርስትና የመጣ፣ እግዚአብሔር አምላክም ይሄ ምርጥ ዕቃዬ ነው ያለው ሰው ነው። ሐዋርያው ምን አለ? ተመለከተና መንፈስ ቅዱስ ረድቶት ስለማይነገር ስጦታው እግዚአብሔር ይመስገን፣ እኔ ተናግሬ ስለማልጨርሰው፣ ዘርዝሬ ስለማልጨርሰው፣ እንዲሁ በአጠቃላይ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ለዚህ ነው እኛም ይሄንን የመረጥነው። እሱ ብቻ አይደለም፣ ቅዱስ ጳውሎስ ብቻ አይደለም፣ ነቢዩ ዳዊትም እግዚአብሔርን ማመስገን መልካም ነው፣ ወንድሞቼ እግዚአብሔርን አመስግኑ፣ የእግዚአብሔር ሰዎች እግዚአብሔርን አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ እግዚአብሔርን አመስግኑት፣ አሕዛብ ሆይ እግዚአብሔርን አመስግኑት፣ የእግዚአብሔር ሰዎች ሆይ እግዚአብሔርን አመስግኑት አለ። በመዝሙር 113 ላይ እንደዚህ አለ። ለዚህ ነው ቅዱስ ጳውሎስና ከነቢያት ዳዊት ከሐዋርያት ቅዱስ ጳውሎስ ተስማምተው እግዚአብሔርን እናመስግን፣ እግዚአብሔርን ልናመሰግነው ይገባል አሉ። ስለዚህ ነቢዩ ምን አለ? የእግዚአብሔር ሰዎች ሆይ ስሙ፣ የእግዚአብሔር ሰዎች አመስግኑ፣ እናንተ የእግዚአብሔር ባሮች ሆይ አመስግኑ አለ። መዝሙር 113 ላይ ሃሌሉያ፣ የእግዚአብሔር ባሮች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ፣ ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔርን ስም ብሩክ ይሁን፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የእግዚአብሔር ስም ይመስገን አለ ዳዊት። የሚገርም ነው። ምን አለ? ሃሌሉያ፣ እግዚአብሔር ይመስገን ማለት ነው። የእግዚአብሔር ባሪያዎች ሆይ እግዚአብሔርን አመስግኑት።
እግዚአብሔር ስሙ ምስጉን ነው። ከዛሬ ጀምሮ እስከ ዘላለም፣ አዎ፣ ቀን አይቆጠርለት። ከዛሬ ጀምሮ እስከ ዘላለም ስሙ ይመስገን። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የእግዚአብሔር ስም የተመሰገነ ይሁን አለ። በዚህ ብቻ አይደለም፣ ዳዊት በመዝሙር 48 148 ላይ ብትመለከቱ እንደዚህ አለ። ቅድም በምድር ላይ ያሉትን ተናገረ። በምድር ላይ ያላችሁ አሕዛብ አለ፣ የማያምኑትን፣ የምታምኑ የእግዚአብሔር ሰዎች አለ፣ የእግዚአብሔር ባሮች አገልጋዮች እግዚአብሔርን አመስግኑ አለ። ዳዊት በዚህ ብቻ አልተወሰንም። ወደ ሰማይ ወጣ፣ መላእክቱን ጭምር አላቸው፣ እናንተ በሰማይ የምትኖሩ እግዚአብሔርን በአርያም አመስግኑ። መላእክት ሁላችሁ እግዚአብሔርን አመስግኑ። ሰራዊት ሁላችሁ እግዚአብሔርን አመስግኑ። ፀሐይና ጨረቃ ከዋክብትና ብርሃናትን የምትሰጡ ሁላችሁ እግዚአብሔርን አመስግኑ አለ። የሚገርም ነው። ዳዊት በምድር ብቻ አልተወሰንም። ሕዝብንና አሕዛብን ብቻ አይደለም እግዚአብሔርን አመስግኑ ያለው፣ ከፍ ብሎ ወጣ። ምን አለ? ሃሌሉያ! እግዚአብሔርን በሰማያት አመስግኑ፣ እግዚአብሔርን በአርያም አመስግኑ። መላእክት ሁላችሁ እግዚአብሔርን አመስግኑ። በሰማይ ሰራዊት የእግዚአብሔር መላእክት እግዚአብሔርን አመስግኑ። እናንተም ፀሐይም እግዚአብሔርን ታመስግን፣ ጨረቃም ከዋክብታም እንደዚህ ሁላችሁ እግዚአብሔርን አመስግኑ፣ ሰማየ ሰማያት እግዚአብሔርን አመስግኑ አለ። አያችሁ፣ ይሄ ብቻ አይደለም። የመጨረሻ መዝሙር ልጨምርላችሁ። ስለዚህ ነቢያትና ሐዋርያት እግዚአብሔርን በማመስገን ላይ አንድ መልእክትን የሰጡን። አዎ፣ የሰው ልጆች እግዚአብሔርን ሊያመሰግኑ ይገባል። ሲመችም ሳይመችም ሁሌ እግዚአብሔርን ወንድሞቼ አስተውሎ ማመስገን ይገባል። ለዚህ ነው ዳዊት በመጨረሻ መዝሙሩ መዝሙር 153 ላይ ሕይወት ያለው ሁሉ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን አለ። እንደዚህ አለ፣ እስትንፋስ ያለው ሁሉ ሕይወት ያለው ሁሉ እግዚአብሔርን ያመስግን። አዎ፣ በሁሉ ቦታና በሁሉ ሰዓት እግዚአብሔርን አመስግኑት። በመቅደስ ውስጥ እግዚአብሔርን አመስግኑት። ከመቅደስ ውጭ በቤታችሁ እግዚአብሔርን አመስግኑት። በመዝሙር መሳሪያዎች እግዚአብሔርን አመስግኑት። ድምፁ መልካም በሆነ ነገር ሁሉ እግዚአብሔርን አመስግኑ። ብቻ እስትንፋስ ያለው ሁሉ እግዚአብሔርን አመስግኑ አለ። አያችሁ፣ መዝሙር 150 እንደዚህ ነው የሚለው። ቃሉን ባነበው፣ ሃሌሉያ፣ እግዚአብሔርን ከሰማያት አመስግኑት፣ እግዚአብሔርን በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት። አዎ፣ ፀሐይና ጨረቃ ሁሉ አመስግኑት፣ አዎ፣ ከዋክብት ሁሉ አመስግኑት ብሎ ቅድም ያለ ዳዊት በመዝሙር 150 ላይ ይሄንን፣ በነገራችን ላይ መዝሙር 150 የመጨረሻው የዳዊት መዝሙር ነው። እንደዚህ ነው ያለው በመዝሙር 100፣ ሃሌሉያ፣ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት እግዚአብሔርን አመስግኑት፣ በመለከት ድምፅ አመስግኑት፣ በበገና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ እግዚአብሔርን አመስግኑት አለ። የሚገርማችሁ ነው። ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን። ነቢዩ ደግሞ እዚህ ጋር እግዚአብሔርን አመስግኑት፣ የእግዚአብሔር ባሮች እናንተ እግዚአብሔርን አመስግኑት፣ የእግዚአብሔር አገልጋዮች አመስግኑት፣ በሰማይ ያላችሁ መላእክትና ሰራዊቱ እግዚአብሔርን አመስግኑት። የእግዚአብሔር ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን አለ። እንግዲህ እዚህ ጋር ይህንን ያነሳንበት ምክንያት የሰው ልጆች እኛ ፈጣሪያችን እግዚአብሔርን ማመስገን እንዳለብን ነው። ወንድሞቼ በደንብ ስሙኝ። አውቃለሁ የምንኖርበት ዓለም የጥድፊያ ዓለም ነው። የምንኖርበት ዘመን የሩጫ ዘመን ነው። የምንኖርበት ዘመን ሰዎች በማወቅም ባለማወቅም ከሚገባ በላይ በቃ የምንሮጥበት ዘመን ነው። ግን አስተውለን እግዚአብሔርን ማመስገን አለበት። ዛሬ በዚህ ውስጥ ምንም ነገር ይዛችሁ ባትሄዱ በሕይወታችን አስተውለን እግዚአብሔርን ማመስገን እንዳለብን ይዛችሁ ሂዱ። አዎ፣ በጊዜውም ያለ ጊዜውም ሲመችም ሳይመችም እግዚአብሔርን ጠዋትም ማታም ቀንም፣ አዎ፣ ሲሆን እግዚአብሔርን ልክ እንደ መተንፈስ ሁሌ ልናመሰግነው ይገባል። አያችሁ። ስለዚህ እግዚአብሔርን በየትኛውም ሰዓት፣ በየትኛውም ቦታ፣ በቤተ ክርስቲያን ብቻ አይደለም፣ ከቤተ ክርስቲያን ውጭ፣ በስራችንም ቢሆን፣ በአውቶቡስ ላይም ቢሆን፣ በመንገድም ቢሆን ስለማይነገር ስጦታው እግዚአብሔር ይመስገን። እግዚአብሔር ክብር ላንተ ይሁን፣ አባቴ ምስጋና ላንተ ይሁን ልንል ይገባል። ግን እዚህ ጋር አንድ ነገር እናነሳለን። ለመሆኑ የሆነ ሆነና እግዚአብሔርን ለመሆኑ ለምን እናመሰግነዋለን?
ለምን ያስፈልጋል እግዚአብሔርን ማመስገን? ለምንስ እግዚአብሔር፣ አዎ፣ ለምን ያስፈልጋል? በአጠቃላይ in general ማለት ነው። በአጠቃላይ በሁለት መሰረታዊ ምክንያቶች እግዚአብሔርን እናመሰግናለን። አንደኛው እግዚአብሔር አምላክ ስለሆነ፣ አምላካችን ስለሆነ፣ ፈጣሪያችን ስለሆነ፣ ሰሪያችን ስለሆነ፣ አያችሁ፣ ገዣችን ስለሆነ እናመሰግነዋለን። ፈጣሪያችን ስለሆነ፣ አምላካችን ስለሆነ፣ ጌታችን ስለሆነ፣ አዳኛችን ስለሆነ፣ ገዣችን ስለሆነ፣ እኛ ባሮቹ እሱ ገዣችን ነው፣ ጌታችን ስለሆነ እግዚአብሔርን እናመሰግነዋለን። ይሄ በእንግሊዝኛው ይሄ praise the Lord የሚሉት ነው። ለሰው አይሰጥም። ይሄ ለሰው አይሰጥም፣ ለእግዚአብሔር ብቻ ነው። ስለዚህ እግዚአብሔር እግዚአብሔር ስለሆነ እናመሰግነዋለን። እግዚአብሔር አምላክ ስለሆነ እናመሰግነዋለን። አሁን in general ነው። ሁለተኛው እግዚአብሔር ስላደረገልን ድንቅ ነገር እናመሰግነዋለን። ጸልየን ስለሰጠን፣ ለምነን ስላገኘነው ነገር፣ ስለባረከን፣ በቤት ስለባረከን፣ በልጆች ስለባረከን፣ በስራችን ስለባረከን፣ ስለተደረገልን ነገር እናመሰግነዋለን። ስለዚህ በአጠቃላይ ጠቅለል ባለመልኩ in general እግዚአብሔርን በሁለት ነገሮች ነው የምናመሰግነው። አንደኛ እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር አምላክ ስለሆነ፣ ፈጣሪያችን፣ ገዣችን፣ አዳኛችን ስለሆነ፣ እኛ የሱ ስለሆነ እናመሰግናለን። ሁለተኛ ስለተደረገልን ነገር፣ ቤታችንን ስለባረከው፣ ህይወታችንን ስለባረከው፣ በስራ ስለባረከን፣ በኑሮ ስለባረከን እግዚአብሔርን እናመሰግነዋለን። ይሄ በአጠቃላይ። በዝርዝር ለምን እግዚአብሔርን እናመሰግነዋለን? አንደኛ እግዚአብሔርን የምናመሰግንበት ምክንያት ካለመኖር ወደ መኖር አምጥቶናልና እግዚአብሔርን እናመሰግነዋለን። ክብር ለእግዚአብሔር ይሁን። ከአፈር ሰው አድርጎናል። አያችሁ፣ ካለመኖር ወደ መኖር ስላመጣን እግዚአብሔርን እናመሰግነዋለን። ስለፈጠረን እናመሰግነዋለን። ሁለተኛ አድኖናልና እናመሰግናለን። በራሳችን ጊዜ ሞትን በመረጥን ሰዓት በአባታችን አዳም በእናታችን ሔዋን አማካኝነት እግዚአብሔርን ሕግ ጥሰን ሞትን በመረጥን ጊዜ የራሳቸው ጉዳይ እድል ሰጥቻቸዋለሁ አላለም። ይልቁንም ምን አደረገ? አንድ ልጁን ልኮ በሱ ግርፋትና ቁስለት ሞታችንን ሞተልን። ስለ አዳነን እናመሰግነዋለን። አዎ፣ አድኖናልና እግዚአብሔርን እናመሰግነዋለን። ይሄ ሁለተኛው ምክንያታችን ነው። በዝርዝር እያየነው ነው። ሶስተኛው እግዚአብሔርን ለምን እናመሰግነዋለን ብለን ብንል ዛሬም ስናጠፋ፣ ዛሬም ስንበድል እግዚአብሔር ታግሶ ይሄን ቀን ስለሰጠን፣ እግዚአብሔር ታግሶ የንስሐን ቀን ስለሰጠን፣ እድሜ ስለጨመረልን። የኔና የእናንተ ወንድሞች እኮ ተጠርተዋል። ትልልቆች ተጠርተዋል። የእኛ ታናናሾችም ተጠርተዋል። ለእኔና ለእናንተ ግን ይሄን ቀን ሰጠን። ስለዚህ እያጠፋን እንኳን የንስሐን ቀን የንስሐን እድሜ ሰጠን። ስለዚህ ስንበድል ስናጠፋ የንስሐን ቀን ስለሰጠን እግዚአብሔር ይመስገን። አያችሁ፣ ሶስተኛው ምክንያታችን ነው። በዝርዝር እያለ ነው። እግዚአብሔርን ለምን እናመሰግነዋለን? አራተኛው እግዚአብሔርን ለምን እናመሰግነዋለን ብለን ስንል አራተኛው ምክንያታችን ስለባረከን እናመሰግነዋለን። በምድራዊ በረከት ስለባረከን እግዚአብሔርን እናመሰግነዋለን። አዎ፣ በስራ፣ በቤት፣ በኑሮ፣ በተለያየ መልኩ ስለባረከን፣ በጤንነት ስለባረከን እናመሰግነዋለን። በሰማያዊ በረከት ስለባረከን፣ ከልጁ ከኢየሱስ ክርስቶስ ጋር በሰማይ ስላስቀመጠን ወንድሞቼ እናመሰግነዋለን። ስለዚህ ስለባረከን፣ በምድርም በሰማያዊ በረከት ስለባረከን፣ ከሁሉ የበለጠ ልጆቹ ስላደረገን አይደል? ወንድሞቼ አስተውሉ። ለዚህ ነው አስተውለን እግዚአብሔርን ማመስገን አለብን። ስለዚህ ስለባረከን እናመሰግነዋለን። እግዚአብሔር በምድራዊ በረከት፣ እግዚአብሔር በሰማያዊ በረከት ባረከን። ስለ ጤንነታችን እናመሰግነዋለን። ስለ ቤተሰቦቻችን እናመሰግነዋለን። ስለ ስራችን እናመሰግነዋለን፣ ወዘተረፈ። ይሄ ብቻ አይደለም፣ ሊስቱ ይቀጥላል። ስለ አባታዊ ፍቅሩ፣ ስለ ይቅርታው፣ ስለ ምሕረቱ እግዚአብሔርን እናመሰግነዋለን። ይሄ ብቻ አይደለም ወንድሞቼ፣ እግዚአብሔርን ስለ መጋቢነቱ እናመሰግነዋለን። እግዚአብሔርን ስለ ጠባቂነቱ፣ እኛ ራሳችንን ጠብቀን አይደለም ወጥተን የምንገባው፣ ስለ ጠባቂነቱ እናመሰግነዋለን። እግዚአብሔርን ስለ መልካምነቱ እናመሰግነዋለን። ስለ ጽድቃችን አይደለም፣ በደል እንኳን ስንሰራ ታግሶን ስለ መልካምነቱ፣ እግዚአብሔር ስለ አዳኝነቱ፣ ስለ ታዳጊነቱ ከእንቅፋት ሁሉ ሰውሮን፣ ከአረንቋ ውስጥ ዘመዶቻችን ማን ያወጣናል ብለን ተስፋ በቆረጥን ጊዜ እግዚአብሔር ደርሶ ስላወጣን እግዚአብሔርን እናመሰግነዋለን። ጸሎታችንን ስለሰማን፣ ልመናችንን ስላልከለከለን እግዚአብሔርን እናመሰግነዋለን። እንግዲህ list ኡ ይቀጥላል። እግዚአብሔርን ለምን እናመሰግነዋለን ብንል ካለመኖር ወደ መኖር ስላመጣን፣ አው ስላዳነን፣ ስናጠፋ ዛሬም ቀን ስለጨመረልን፣ ስለባረከን፣ ጠባቂያችን ስለሆነ፣ መጋቢያችን ስለሆነ ወዘተረፈ። ለዚህ ነው ቅዱስ ጳውሎስ ይህን ዝርዝር እንዴት አድርጌ ጨርሰዋለሁ አለና ስለማይነገር ስጦታው እግዚአብሔር ይመስገን አለ። ምን አለ? ስለማይነገር ስጦታው እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። የሆነ ሆነና አሁን ጥያቄው እንግዲህ እግዚአብሔርን ለምን እናመሰግናለን ብለን ይህንን ያህል ካየን፣ እግዚአብሔርን እንዴት እናመሰግነዋለን? እኔ ይህንን የምወደው ብዙ ጊዜ ከለምን ጥያቄ ይልቅ እንዴት። ለምሳሌ ለምን እንጸልያለን ሳይሆን እንዴት እንጸልያለን፣ ለምን እንጾማለን ሳይሆን እንዴት እንጾማለን። እኔን የሚያረካኝ ይሄ ነው። ምክንያቱም ይሄኛው ወደ practical application ወይም ደግሞ ህይወታችንን ለመለወጥ ይረዳናል። እንዴት አድርጌ ላድርገው? ስለዚህ እግዚአብሔርን እንዴት እናመሰግነዋለን? በአጠቃላይ በአምልኮ ህይወታችን እናመሰግነዋለን። አምልኮ በጣም ሰፊ ነገር ነው። ጸሎት አምልኮ ነው። ትምህርት አምልኮ ነው። ስግደት አምልኮ ነው። መባና አምሃ ለእግዚአብሔር ማቅረብ አምልኮት ነው። ነዲያን ብዙ ነው። በቃ አምልኮት ብዙ ነው። ብቻ በአጠቃላይ በአምልኮ ነገራችን እግዚአብሔር እናመሰግነዋለን። እንዴት እናመሰግነዋለን? በአጠቃላይ በአምልኮ ነገራችን እግዚአብሔር እናመሰግነዋለን። በዝርዝር ስናየው ግን እንዴት እናመሰግነዋለን? በጸሎታችን እናመሰግነዋለን። ጠዋት ተነስተን እግዚአብሔር አባት አመሰግንሃለሁ፣ ስለዚህ ንጋት አመሰግንሃለሁ፣ ስለ ትላንት አመሰግንሃለሁ፣ ስላለፈው ወር አመሰግንሃለሁ፣ ስላለፈው ዓመት አመሰግንሃለሁ፣ ስላለፈው ዘመን አመሰግንሃለሁ፣ አስቀድመህ ስለፈጠርከኝ አመሰግንሃለሁ። በጸሎት ህይወታችን በኋላም ስላዳንከኝ አመሰግንሃለሁ፣ ዛሬም ሳጠፋ እግዚአብሔር ስላልረሳኝ ይልቁን እንደ ቸርነት የንስሐን ቀን አመሰግንሃለሁ። ስለዚህ በጸሎት እናመሰግነዋለን። በጸሎት። ሁለተኛ በዝማሬ እናመሰግነዋለን። ቅድም እንደዘመርነው ስለማይነገር ስጦታው እግዚአብሔር ይመስገናል። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑት ብለን ዘመርን ቅድም። በዝማሬያችን እግዚአብሔርን እናመሰግነዋለን። በዚህ ብቻ አይደለም፣ እጹብ ድንቅ በሆነ quality ባለው ስጦታችን ለእግዚአብሔር ብለን ይችን ለአምላኬ ብለን በስጦታችን እናመሰግነዋለን። በአምሃችን፣ በአስራታችን፣ በሙዳየ ምጽዋታችን፣ ለድሃ በምናደርገው ደስ ብሎን ወደን ፈቅደን ደስ ብሎን ይሄ ለአባቴ ይሄ ለአምላኬ ብለን በምንሰጠው እጹብ ድንቅ በሆነ ስጦታችን እግዚአብሔር እናመሰግነዋለን። ይሄ ብቻ አይደለም። በአጠቃላይ እግዚአብሔርን በነገር ሁሉ እናመሰግነዋለን። ስንበላ እናመሰግነዋለን፣ ካወቅንበት። ስንጠጣ እናመሰግነዋለን። ስንተኛ እናመሰግነዋለን። ስንነሳ እናመሰግነዋለን። ስንሰራ እናመሰግነዋለን። ስንጓዝ እናመሰግነዋለን። ስንቀመጥ፣ በሁሉ ነገር እግዚአብሔር እናመሰግነዋለን። ከገባን፣ እግዚአብሔር ነገር ከገባን ማመስገንን የህይወት ዘይቤ እናደርገዋለን። ስለዚህ ወንድሞቼ፣ ለዚህ ነው እንግዲህ ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን። አዎ፣ በቃል ተዘርዝሮ በአንደበት ተነግሮ ስለማያልቅ በምድርና በሰማያዊ በረከት ስለባረከን፣ ስለዚህ ሁሉ ስጦታ እኔ ዘርዝሬው አልችለውም። ስለማይነገር ስጦታው እግዚአብሔር ይመስገናል። ስለዚህ እንዴት እናመሰግነዋለን እግዚአብሔርን ለሚለው በእነዚህ ሁሉ በጸሎታችን፣ በዝማሬያችን፣ በድንቅ ስጦታችን፣ በነገር ሁሉ እግዚአብሔርን እናመሰግነዋለን። የታደለ ሰው፣ አንድ ነገር ልንገራችሁ፣ የታደለ ሰው እግዚአብሔርን በነገር ሁሉ ያመሰግናል። በቃ በነገር ሁሉ፣ በሁሉ ነገር እግዚአብሔርን ያመሰግናል። እኔ በህይወቴ እንደዚህ አይነት ሰዎች አይቻለሁ። የዛሬ maybe long time, about 25 years ago ሊሆን ይችላል። አንድ ወቅት ላይ ኢትዮጵያ እያለሁ አንድ ሆስፒታል በመኪና አደጋ ምክንያት ገባሁኝ። አሁን ይህንን የምነግራችሁ የእኛ አባቶች፣ የኔና የእናንተ አባቶች በተለይ በገጠሪቱ ኢትዮጵያ ያሉት እግዚአብሔርን በነገር ሁሉ ያመሰግናሉ። ለዚህ እኮ ነው ሰላምታ እንኳን ሰርተውልን እንደምን አደራችሁ፣ እግዚአብሔር ይመስገን። ይሄ እኮ ዝም ብሎ የመጣ ነገር አይደለም። አባቶቻችን ሰሩት።
እንደምን አደራ፣ እንደምን ዋላችሁ፣ እግዚአብሔር ይመስገን። በነገር ሁሉ እግዚአብሔርን የሚያመሰግኑ ሰዎች አሉ። በገጠሪቱ ኢትዮጵያ ዛሬም ቢሆን በሕይወታቸው ሲያርሱ እግዚአብሔርን ያመሰግናሉ። ሲወቁ እግዚአብሔርን ያመሰግናሉ። ስለዚህ እዛ ሆስፒታል ውስጥ፣ እዛ ባልቻ ሆስፒታል ውስጥ ተኝቼ አንድ አባት ከወሎ ይመጣል። ወሎ መርሳ ከሚባል ሀገር። በጣም ይገርማችኋል። አሁን ምነግራችሁ በህይወታቸው የህይወት ዘይቤ ያደረጉት ሰዎች አሉ። እግዚአብሔርን ማመስገን የህይወት ዘይቤ ያደረጉ ሰዎች አሉ። እኚህ አባት ጎን ለጎን ነው አልጋ ላይ የተኛ ነው እና በጣም የሚደንቀኝ ሁለት ነገር አለ ስለሳቸው። አንደኛ በነገር ሁሉ እግዚአብሔርን ያመሰግናሉ። ሲነሱ እግዚአብሔርን ያመሰግናሉ በጠዋት። በቃ በነገር ሁሉ ምግብ ሲቀርብ ያመሰግናሉ። መርፌ ተወግተው ስትሄድ ያመሰግናሉ። ሰው ሲመጣ በቃ በሁሉ ነገር ሰው the whole day እግዚአብሔርን ያመሰግናል። እኔ በጣም በጣም አልረሳም። በኋላ እኔ በጣም ተገርሜ ሁለት ነገር ስለሳቸው ያስደንቀኛል። አንደኛ ሁሌ በጣም የሚያስገርም መርፌ እንግዲህ መኪና አደጋ ደርሶባቸው መኪና ተገልብጦ እሳቸውም እኔም በመኪና አደጋ ገብቼ በአጋጣሚ እኔ አዲስ አበባ ውስጥ እዛው መኪና አደጋ ደርሶብኝ ነው። እሳቸውም ደግሞ ከወሎ በመኪና አደጋ መጥተው ነው እና ጎን ለጎን አልጋ ላይ ሆነን ነው እና የሚያስደንቀኝ የሚጠሏት መርፌቷን ነው። መርፌቷ ስትመጣ በቃ በቃ እንደ ሕፃን ልጅ እንባቸው ይመጣል። ልጅቷ ልትወጋ ሁሉም ሰው ይወጋል ኢትዮጵያ እና መርፌን ይዛ ስትመጣ በቃ እንባቸው ሁሉ አልረሳውም እሱ። ሁለተኛ የማልረሳው ነገር እግዚአብሔርን በነገር ሁሉ ያመሰግናሉ። በኋላ አንድ ቀን አባቴ አልኳቸው፣ እኔ በጣም የገረመኝ አልኳቸው፣ እርስዎ ቀኑን ሙሉ ጠዋትም ቀንም ሲነሱም ሲቀመጡም ሲበሉም ሲተኙም ብቻ ምንም ነገር ከመደረጉ በፊት እሳቸው እግዚአብሔርን ነው የሚያመሰግኑት። እኔ በጣም በጣም ነው የተደነቅኩት። ማልረሳቸው ለዚህ ነው፣ ከ25 ዓመት የሆነ ነገር። በኋላ እንዴት ነው እርስዎ እግዚአብሔርን እንደዚህ የሚያመሰግኑ ስትል፣ አይ ሞኞ፣ እንደዚህ ሞኞ የሚሉት ነገር አለ። አይ ሞኞ፣ ታዲያ አንተን ላመስግንህ አሉ። አያችሁ ቤተሰቦቻችን፣ የጥንት አባቶች፣ የእኛ ቤተሰቦች፣ even በእኔና በእናንተ እድሜ የእኛ አባቶች እግዚአብሔርን በነገር ሁሉ ያመሰግኑታል። ከዚህ የምንማረው እኛ የሰራዊት ጌታ እግዚአብሔርን በነገር ሁሉ ልናመሰግነው ይገባል። ማመስገንን እንደ ህይወት ዘይቤ፣ ማንጎራጎርን አይደለም፣ ማመስገንን እንደ ህይወት ዘይቤ መያዝ አለብን። አሁን ጥቂት ደቂቃ ወስጄ የማየው ሌላው ጉዳይ እግዚአብሔርን ያለማመስገን ህይወት ምንድን ነው? መንስኤው ምንድን ነው? ከየት ነው የሚመጣው? ሰዎች አንጎራጓሪዎች ነን ሁላችን። በቃ ሁሌ ማንጎራጎር ነው፣ ቃል ሞላም ነው፣ ሁሌ ለቅሶ ነው፣ ሁሌ ማማረር ነው አይደል? ይህ ከየት ነው የሚመጣው? እግዚአብሔርን ያለማመስገን ህይወት መንስኤው ምንድን ነው? የሚያስከትለው ጣጣ ምንድን ነው? በነገራችን ላይ እግዚአብሔርን አለማመስገን ጣጣ አለው፣ ዋጋ ያስከፍላል። እግዚአብሔርን አለማመስገን ዋጋ ያስከፍላል። በምድርም ጣጣ አለው፣ በሰማይም ጣጣ አለው። በምድርም ዋጋ ያስከፍለናል። ረጋ ብለን እንደ እግዚአብሔር ሰዎች፣ እኔ እኮ የሰራዊት ጌታ የእግዚአብሔር ልጅ ነኝ፣ እኔ እኮ ምናምንቴ አይደለሁም። ያልሞላ ነገር አለ፣ መልካም፣ እግዚአብሔር ይሞላዋል። ረጋ ብሎ ነገሮችን ማየት ችሎ እግዚአብሔርን ማመስገን አለብን። ባናደርገው ዋጋ ያስከፍለናል። በምድር ዋጋ እንከፍላለን፣ በሰማይ። ሁሌ የሚያንጎራጉር ሰው አይታችኋል? እንዳንጎራጉር ያልፋል። እንዳንጎራጉር። እና እግዚአብሔርን ማመስገን አለብን። ግን ምንድን ነው እግዚአብሔርን እንዳናመሰግን፣ እግዚአብሔርን ያለማመስገን ህይወት መንስኤው ምንድን ነው? መጀመሪያ ላይ ከመንስኤው ከመሄዴ በፊት እግዚአብሔርን አለማመስገን ኃጢአት ነው። እችን ያዙልኝ ዛሬ ምንም ነገር እግዚአብሔርን አለማመስገን ኃጢአት ነው። እግዚአብሔርን አለማመስገን እንደ አመንዝራነት ኃጢአት ነው። እግዚአብሔርን አለማመስገን እንደ መግደል ኃጢአት ነው። እግዚአብሔርን አለማመስገን እንደ ሌብነት ኃጢአት ነው። ብዙ ሰው አይረዳውም ይሄንን። እግዚአብሔርን አለማመስገን ረጋ ብሎ ለምን እናመሰግነዋለን? ቅድም ብለናል። In general ብለን በአጠቃላይ አንደኛ እሱ እግዚአብሔር እግዚአብሔር ስለሆነ፣ ፈጣሪያችን ስለሆነ፣ አምላካችን ስለሆነ፣ ጌታችን ገዣችን ስለሆነ እናመሰግነዋለን። ይሄ praise the Lord እንደሚባለው በእንግሊዝኛ ይሄ ለሰው አይሰጥም። ሰውንም እናመሰግናለን አይደል? እከሌ አመሰግንሻለሁ፣ ስለሰጠሽኝ አመሰግንሃለሁ እንላለን አይደል? ለፍጡር እንላለን፣ ማመስገን እናመሰግናለን ሰዎች። ግን ይሄ praise the Lord ለእግዚአብሔር ብቻ ነው የሚሰጥ። ሁለተኛው ስለተደረገልን ለሰው የሚሰጥልን። ሰው ይሄን iPhone ሲሰጠኝ thank you እንላለን አይደል? እግዚአብሔርም ደግሞ ስለሰጠን፣ ጸልየን ስለሰጠን ነገር፣ ለምነን ስለሰጠን ነገር እናመሰግነዋለን። አያችሁ። ስለዚህ ግን እግዚአብሔርን አለማመስገን ግን ኃጢአት ነው። አያችሁ፣ እግዚአብሔር አምላክን አምላካችን ስለሆነ፣ ፈጣሪያችን ስለሆነ አስበን አስተውለን ማመስገን አለብን። አንደኛ። ሁለተኛ፣ እግዚአብሔር በሕይወታችን ስለሰጠን በረከት፣ ስላደረገልን ድንቅ ነገር አስተውለን እግዚአብሔር እናመሰግናለን። እግዚአብሔር እድሜ ሰጠኸኝ አመሰግንሃለሁ። ብዙ ሰዎች እኮ ተጠርተዋል። ትላንት እኮ የተጠሩ ሰዎች አሉ። ዛሬ ሆስፒታል ያሉ ሰዎች አሉ። እኔና እናንተን ግን ይቺን እድል ሰጠን። ብዙ ሰው አያስተውልም። ነፍሱ እንደተንቀዘቀዘች ነው። ግን እኛ እድለኞች ነን። አሁን በእሱ ፊት ቆምን። ይህንን የሰጠን ማን ነው? እግዚአብሔር። ክብር ለሱ ይሁን። አያችሁ። ስለዚህ በተለይ የእግዚአብሔር ሰዎች ሆነን፣ ክርስቲያን ነን ብለን፣ የእግዚአብሔር ሰዎች ነን ብለን እግዚአብሔርን አለማመስገን ትልቅ በደል ነው ወንድሞቼ። ለዚህ ነው ይህን ህይወት መለማመድ አለብን። ጠዋት ስንነሳ ማመስገን፣ ቀን ማመስገን፣ ማታ ማመስገን ከሆነልን ቀን ሙሉ ማመስገን እንደ መተንፈስ የህይወት ዘይቤ ያደረጉ ሰዎች አሉ። ሲያርሱ፣ ሲጎለጉሉ፣ ሌላ ስራ ሲሰሩ ሁሉ የሚያመሰግኑ ሰዎች አሉ። ስለዚህ እግዚአብሔርን አለማመስገን ኃጢአት ነው። የሰው ልጆችን ባህሪ ብንመለከት፣ የሰው ልጆች የሚገርማችሁ የሰው ልጆች ባህሪ በማመስገን ዙሪያ ሶስት አይነት ሰዎች አሉ። አሁን እኔ የማወራው ሰው ለሰው ነው። አሁን አንድ ሰው የሆነ ነገር አድርጋችሁለት የሚያመሰግን ሰው አለ፣ የማያመሰግን ሰው አለ። ተደርጎለት የማያመሰግኑ ሰዎች አሉ። የሆነ ነገር አድርጉላቸው አያመሰግኑም። ውለታ ቢሶች ይባላሉ። የሚረሱ ሰዎች፣ ተደርጎላቸው የማያመሰግኑ ሰዎች አሉ። በመጽሐፍ ቅዱስም እንደዚህ አይነት ሰዎች አሉ። ለምሳሌ በፍርዖን እስር ቤት ዮሴፍ ነበረ። የፍርዖን ጠጅ አሳላፊ የነበረው ተደርጎለት ነበረ። ዮሴፍ ውለታ ውሎለት ነበረ። ህልም አይቶ ህልም ፈቶለት ነበረ። እኔ ህልምህን እፈታልሃለሁ፣ ወደ ክብርህም ትመለሳለህ። ነገር ግን ወንድሜ ያለ አግባብ በግፍ እዚህ ከሀገሬ አምጥተው እዚህ አስረውኛልና የወጣ ቀን እባክህ አስበኝ አለው። ይሄ ሰው ግን ውለታን የሚረሳ ነው። 13 ዓመት ረሳው። 13 ዓመት ረሳው። አንዳንድ እንዲህ አይነት ሰዎች አሉ። እንዲህ አይነት ሰዎች አሉ። ሌሎች ሰዎች ደግሞ አሉ። ሁለተኞቹ ሰዎች ደግሞ በበጎ ፈንታ ክፉ የሚመልሱ አሉ። እናንተ በጎ ታደርጉላቸዋላችሁ፣ ክፉ የሚመልሱ ሰዎች አሉ። መልካም አድርጋችሁላቸው ክፉ የሚመልሱ ሰዎች አሉ። ይሄ የሰው ባህሪ ነው። ሶስተኞቹ ጥቂቶች ናቸው እንጂ መልካም አድርጋችሁላቸው መልካም የሚመልሱ ሰዎች አሉ። ይሄ አጠቃላይ የሰው ባህሪ ነው። እኔና እናንተ ግን እያወራን ያለነው፣ እየተነጋገርን ያለው ስለ ሰውና ስለ እግዚአብሔር ስለሆነ ለሰው፣ ለእግዚአብሔር፣ ለሰዎች ብናደርግ መልካም፣ ባናደርግ ደግሞ ምድራዊ ነገር ነው። ለእግዚአብሔር ግን ተደርጎልን ለእግዚአብሔርን ግን አለማመስገን ዋጋ ያስከፍላል። እግዚአብሔርን አለማመስገን ኃጢአት እና የሆነ ሆነና አሁን የሰው ልጆች ለመሆኑ ስለምን እግዚአብሔርን አያመሰግኑት? ምን ሆነው ነው ሰው ምን ሆኖ ነው እግዚአብሔርን የማያመሰግነው? ምክንያቱ ምንድን ነው? ያለማመስገን መሰረታዊ ምንጩ ምንድን ነው ብለን ብንል ምን ሆነው ነው ሰዎች የማያመሰግኑት እግዚአብሔርን? ካለመኖር ወደ መኖር አምጥቶን፣ የዘላለም ሕይወት ሰጥቶን፣ እሱ ሞቶ ሕይወት ሰጥቶን፣ ዛሬም ስንበድል የንስሐ ጊዜ ሰጥቶን ምን ሆነው ነው ሰዎች እግዚአብሔርን የማያስተውሉት? ማነው የማያመሰግኑት? አንደኛው ያለማስተዋል ውጤት ነው። የመንቀዥቀዥ ውጤት ነው። ለዚህ ነው ከኔ ጋር የነበራችሁ በዚህ ቤተ እስጢፋኖስ በሚለው ማየት ትችላላችሁ። ትንሽ ረጋ እንበል ብለን 3 ሳምንት ወስደን ተምረናል። በህይወታችን ረጋ ስለማለት፣ ረጋ፣ አዎ፣ ትንሽ ረጋ ብለን ትንሽ የረጋ ቅቤ ይወጣዋል እንደሚባለው እኛም ደግሞ በተለይ እግዚአብሔር ሰዎች ከሆንን በቃ ትንሽ ረጋ ማለት አለ። ስለዚህ ሰዎች ምን ሆነው ነው እግዚአብሔርን የማያመሰግኑት? ስለማያስተውሉ ነው። ነፍሳቸው እንደተንቀሸቀሸች ነው። አንድ መኪና ያለው ለሁለተኛ ይሮጣል። አንድ ቤት ያለው ለሁለተኛ ይሮጣል። ሰው አያስተውልም። ግን እኮ እግዚአብሔር አይከለክልም። ስራን አይከለክል። ሁለት ሶስት ቤትን መግዛት አይከለክል። ግን ትንሽ አንድ ደቂቃ ወስደን እሱን ማመስገን አለብን። ምን ሆነው ነው ሰዎች የማያመሰግኑት? ያለማስተዋል ውጤት ነው። ምን ሆነው ነው ሰዎች ብለን ብንል ወደዚህ ምድር ለምን እንደመጡ ስለማያውቁ ነው። They don't have any purpose. They don't ask themselves, "Why am I here on the earth?" ለምን በምድር ላይ ሆንኩ? እግዚአብሔር ምድር ላይ ለምን አስቀመጠኝ? አይገባቸውም። በነገራችን ላይ እግዚአብሔር በምድር ላይ ሲያስቀምጠን ዓላማ አለው፣ ግብ አለው። የዋህ አትሁን። ይህንን ስልክ ሲሰራ ይህን ስልክ የሰሩ ሰዎች ዓላማ አለው፣ ግብ አለው። አያችሁ፣ ይሄ እስክሪብቶ ሲሰሩት ዓላማ አለው፣ ግብ አለው እንበልና ይሄ እስክሪብቶ ለዓላማውና ለግቡ ባይውል እዚህ ጋር ጌጥ አይሆንም። እንደዚህ እንደ መስቀል አላስቀምጠውም፣ እንደ መስቀል ይጣላል። እኛም እግዚአብሔር በምድር ላይ ሲያስቀምጠን ዓላማና ግብ አለው። እሱ ምንድን ነው? እግዚአብሔርን እንድናመሰግን ክብሩን እንድንገልጥ ነው። እኛ ወደ ምድር የመጣነው ለእሱ ነው። ይህንን ስላልገባን እኛ ለራሳችን ይመስለናል። የሚገርማችሁ ደግሞ አይጣረስም እኮ፣ ለራሳችንም መኖር እንችላለን። የእግዚአብሔርን ዓላማ ክብር እየገለጥን ትምህርት ቤት አይከለክለን፣ ስራችንን አይከለክለን፣ ልጆች ማሳደግ አይከለክለን፣ ቤት መግዛት አይከለክለን፣ ትምህርት ቤት መሄድ ምንም ነገር አይከለክለንም። ስለዚህ ምን ሆኖ ነው ሰዎች የማያመሰግኑት? አላወቁትማ በምድር ላይ ለምን እንደተቀመጡ። ሊበሉና ሊጠጡ ብቻ ይመስላቸዋል። አይደለም ወንድሜ፣ አንተ ትልቅ ነህ። ለትልቅ ዓላማ እግዚአብሔር ያዘጋጀህ ነህ። ስለዚህ በምድር ላይ የመጡበትን ዓላማ የምድራዊ ተልኳቸውን አለማወቅ ነው። እኛ እኮ የተፈጠርነው ለማን ነው? ለክርስቶስ ነው። ለዚህ ነው መጽሐፍ ቅዱስ ላይ እኛ ምን ይላል? በክርስቶስ ለክርስቶስ ተፈጠርን። በክርስቶስ መፈጠራችን ሁሉ ሰው ያውቀዋል። ለክርስቶስ መፈጠሩ ነው ሰው የማያውቀው። እኔ ለክርስቶስ ነው የተፈጠርኩት፣ ለራሴ አይደለም። ስለዚህ ወንድሞቼ እግዚአብሔር በምድር ላይ ሲያስቀምጠን ዓላማ፣ ያንን ዓላማ አለመረዳት አንጎራጓሪዎች፣ የማያመሰግኑ እንድንሆን የመጨረሻው በህይወት ያለመረጋጋት ውጤት። በነገራችን ላይ my friend ወንድሞቼ ስሙ፣ ረጋ፣ ብዙ እንኳን ትንሽ ረጋ ማለት ትንሽ፣ nothing will happen፣ ምንም የሚፈጠር ነገር የለም። ረጋ። አንዳንዴ ጠዋትና ማታ እስቲ ረጋ ብላችሁ 3 3 ደቂቃ፣ 3 ደቂቃ ቁጭ ብላችሁ እግዚአብሔርን አስቡ። ቀናችሁን እስቲ እዩት። ህይወታችሁ ይለወጣል። በምድር ደስተኛ ትሆናላችሁ፣ በሰማይ ደስተኛ ትሆናላችሁ። በእግዚአብሔር ፊትም መልካም ነገር ይገጥማችኋል። ረጋ ካላችሁ ለምን ማስተዋል ትችላላችሁ። በዝርዝር ስንመለከተው ይሄ በአጠቃላይ በዝርዝር ስንመለከተው ምን ሆኖ ነው ሰው ብለን ብንል ቅድም እንዳልኳችሁ ያለ ዓላማ የመኖር ውጤት። ሰው የሚኖረው ለምድራዊ፣ ለቤት፣ ለሀብት፣ ለገንዘብ። እግዚአብሔር እነዚህንም አይከለክላችሁም፣ አይከለክለንም። ለትምህርት መልካም ነገር ነው። እግዚአብሔር ችግር የለበትም። ልጆች ወልዶ እግዚአብሔር ችግር የለበትም። እንደውም ይባርከናል። እግዚአብሔርን እኮ ስንይዘው እኮ የበለጠ እንባረካለን። ስለዚህ ምንድን ነው ችግሩ? ሰው ለምንድን ነው እግዚአብሔርን የማያመሰግነው ብለን ብንል የዓላማ የመኖር ውጤት፣ በዓላማ ያለመኖር፣ አዎ፣ ያለመጥገብ፣ የስግብግብነት ህይወት ነው እግዚአብሔርን እንዳናመሰግን በቃ ያለኝ ይበቃኛልን አናቅም። አንድ ያለው ለሁለት ይሮጣል፣ ሁለት ያለው ለሶስት ይሮጣል። ሶስት ሰው እኮ በቃ አይሞላም። ግን እግዚአብሔር ሰዎች ያለኝ ይበቃኛልን ማወቅ አለባቸው። ረጋ ማለት መቻል አለባቸው። ማጣጣም አለባቸው። ይጨመራል እኮ፣ እግዚአብሔር እኮ ያበዛዋል። እግዚአብሔር እኮ ይባርከዋል። የእግዚአብሔር ሆኖ ልጆቹ የተራቡ ማን ነው? እግዚአብሔርን አምልኮ የተራበ ሰው አለ? ያጣ ሰው አለ? አለማስተዋል ነው። ስለዚህ ወንድሞቼ ያለ ዓላማ የመኖር ውጤት፣ ያለ መጥገብ የመስገብገብ ህይወት፣ ስጋዊ መሆን፣ ምድራዊ መሆን፣ አዳማዊ መሆን፣ ፍጥረት መሆን እኮ ነው። ይሄ እኮ ነው ችግሩ። እግዚአብሔርን ማናመሰግንበት በቃ ስጋዊ ስጋዊ በቃ አሕዛብ እንደዚህ አይደሉ? ልክ እንደ አሕዛብ ያለኝ ይበቃኛል፣ እግዚአብሔርን ካለኝ ብቻውን በቂ ነው አለ ማለት። በነገራችን ላይ እግዚአብሔርን ካለን ብቻውን በቂ ነው። ለዚህ ነው እናንተን አላቅም፣ እኔ ስጸልይ ጌታ እግዚአብሔር እኔ የምፈልገው አንተን ብቻ ላገኝ፣ አንተ በህይወቴ እግዚአብሔር አንተ በቤቴ ግባ፣ መድኃኔዓለም አንተ በቤቴ ግባ። እግዚአብሔር በቤታችሁ የገባለት ወንድሞቼ ጎደሎ የሆነው ሙሉ ይሆናል። ተስፋ የቆረጣችሁበት ነገር ተስፋው ይቀጥላል። ባዶ ያላችሁት ሙሉ ይሆናል። ይህ አይደል እንደ ሐዋርያት የሆኑት? ክርስቶስ ሳይኖር 24 እዛ ጥብርያዶስ ባህር ላይ 24 ሰዓት አሳ ፍለጋ ሄደዋል። 24 ሰዓት ሙሉ ፈለጉ ፈለጉ ፈለጉ፣ አንድ አሳ አልያዙ። ግን እግዚአብሔር መጣ፣ መድኃኔዓለም መጣ። እግዚአብሔር በመጣ ሰዓት፣ መድኃኔዓለም በመጣ ሰዓት ግን በአንድ ጊዜ 150 አሳ። እንደዚህ ነው። ለዚህ ነው የኔና የእናንተ ዓላማ እግዚአብሔርን በህይወታችን መጋበዝ፣ እግዚአብሔርን በቤታችን መጋበዝ ነው ትልቁ ነገር። ያን ጊዜ እመኑኝ ወንድሞቼ፣ እኔ በህይወቴ አይቼው ነው የምነግራችሁ። እግዚአብሔር ይባርካል፣ ከፍ ያደርጋል፣ ይባርካል፣ በነፍስም በስጋም ይባርካል። አንዳንዶቻችን የማይሞላ ይመስለናል። አይደለም። እግዚአብሔር ድንቅ ነው። ነገራችንን ይለውጠዋል፣ ታሪካችንን ይለውጠዋል እግዚአብሔር። አያችሁ፣ እግዚአብሔር እንደዛ ነው። ስለዚህ በአጠቃላይ ግን ያለማመስገን ምንጩ ምንድን ነው? እንግዲህ ቅድም በዝርዝር የተወሰነ አየን። በተለይ የመጣንበትን ዓላማ አለማወቅ። እኛ በምድር ላይ ወፍረን ቀልተን እንድንኖር ነው የምንደክመው፣ አይደለም ወንድሞቼ? እሱም ችግር አይደለም። እግዚአብሔር ግን ከእሱ የበለጠ ትልቅ ዓላማ አለን። ወደዚህ ምድር እግዚአብሔር ሲያስገባን ዓላማ አለው። ባዶ እጅ መሄድ ያሳፍራል። ሰው ቤት ስትሄዱ ባዶ እጅ መሄድ አያሳፍራችሁም? ነገ እግዚአብሔር ጋር ባዶ እጃችንን እንዳንሄድ። ለዚህ ነው በዚህ በምድር ላይ ሳለን በምድር ላይ የተሰጠንን ዓላማና ተልእኮ መስራት አለብን። እሱ ምንድን ነው? የእሱን ክብር መግለጥ። ደግሞ የሚገርማችሁ የማይከብድ እኮ ነው የእሱን ክብር መግለጥ። በሚቀጥለው የምንማረው እግዚአብሔርን ስለማክበር ነው። በሚቀጥለው እግዚአብሔርን ስለማክበር፣ የእግዚአብሔርን ክብር ስለመግለጽ፣ እግዚአብሔርን ስለመፍራት በሚቀጥለው የሚጀምረው ርዕስ እሱ ነው። እግዚአብሔርን ስለማክበር፣ በህይወት ስንኖር እግዚአብሔርን ማክበር ወንድሞች፣ በነገር ሁሉ እግዚአብሔርን ማክበር። ለዚህ ነው ዛሬ እግዚአብሔርን በነገር ሁሉ ማመስገን አለብን ያለው። ስለዚህ ወንድሞች፣ በአጠቃላይ ግን ያለማመስገን ምንድን ነው መሰረታዊ ነገር? Okay፣ ቅድም ያየናቸው ያለ ዓላማ መኖር፣ የስግብግብነት ማለት ያለመጥገብ፣ ያለኝ ይበቃኛል አለማለት ብለናል። ግን መሰረታዊ መነሻው ምንድን ነው ብለን ብንል በሰው ልጆች ከጸጋው ክብር መውደቅ። አያችሁ፣ አዳምና ሔዋን ከጸጋው ክብር ሲወድቁ ከዛ የመጣ ነው። ሁሉ ነገር ተሰጣቸው ላችሁ ያለማመስገን። ለአዳምና ለሔዋን ሁሉ ነገር እግዚአብሔር ሰጣቸው፣ ብሉ ጠጡ አላቸው። ግን እቺን አንዷን ፍሬ በእኔና በእናንተ መካከል ሕግ ነች፣ መስመር ነችና እንዳትነኩት አሉ። አያችሁ፣ ያለማመስገን ያ ሁሉ ተሰጥቶት ያችን በሉ። ምንጩ እዛ ነው፣ ከክብር የመውደቅ፣ አዳማዊ የመሆን፣ ቅድም ያልኳቸው ይህንን ነው። ከዛ ነው ምንጩ። ሌላው ምን ሆኖ ነው ሰው የማያመሰግነው ቢባል እግዚአብሔርን እንደ እግዚአብሔርነቱ አለማወቅ። ባካችሁ ይህችን ያዙልኝ። ብዙዎቻችን እንቸገራለን። እግዚአብሔርን እንደ እግዚአብሔርነቱ ማወቅ ያስፈልጋል። እግዚአብሔርን እንደ አምላክነቱ እኛ እናደበላልቀዋለን አንዳንድ ጊዜ። ምን ይላል መሰላችሁ መጽሐፍ ቅዱስ? ቅዱስ ጳውሎስ ምን አለ? የሰው ልጆች እግዚአብሔርን እያወቁ እንደ እግዚአብሔርነቱ ስላላከበሩት፣ እንደ እግዚአብሔርነቱ ስላላመሰገኑት ይላል፣ ለማይሆን መንፈስ ሰጣቸው ይላል። እናውቀዋለን ይላሉ፣ ግን እንደ እግዚአብሔርነቱ አያመልኩትም፣ እንደ እግዚአብሔርነቱ አያመሰግኑትም። ወንድሞቼ እናንተ ልጠይቅ፣ እግዚአብሔርን አውቃችሁ እንደ እግዚአብሔርነቱ የሚገባውን ክብር ትሰጡታላችሁ? አስፈላጊ ነገር ነው። የሚገባውን ምስጋና ትሰጡታላችሁ? ይህ አስፈላጊ ነገር ነው። ቅድም ብያችኋለሁ እኮ፣ even ለሰው እኮ ምስጋና እንሰጣለን አይደል እንዴ? ይህንን ስልክ አንድ ሰው ገዝቶ ቢሰጠኝ thank you እንላለን አይደለም? መስጠት ገዝቶ ከዚች ጋር ወደዚህ ባለቤቴ እንኳን ብታቀበለኝ thank you እላታለሁ። ልጆቼንም thank you እላቸዋለሁ። ይሄ እኮ እያመሰገንኩ ነው ልጆቼን። ግን ቅድም አለ እግዚአብሔርን የምናመሰግነው አንደኛ እግዚአብሔር እግዚአብሔር ስለሆነ፣ ካለመኖር ወደ መኖር ያመጣን ስለፈጠረን፣ ጌታችን ስለሆነ፣ እኛ ባሮቹ እሱ ጌታችን፣ እሱ አምላክ ስለሆነ፣ እኛ ልጆቹ ስለሆንን ስለ እግዚአብሔርነቱ እናመሰግነዋለን። ቅድም እንዳልኳችሁ praise the Lord የምንለው ይሄንን ነው። Praise እና thanksgiving ይለያያል። Thanksgiving ወይም ደግሞ ይሄ ስለተደረገልን ነገር ጸልየን እግዚአብሔር ስራ ስጠኝ ብለን ስለሰጠን እናመሰግነዋለን። እግዚአብሔር ልጅ ስጠን ብለን እንደ ሐና ልጅ ስለተሰጠን እናመሰግነዋለን። ይሄ ጸልየን ስለተሰጠን እናመሰግነዋለን። ይሄኛውን ለሰው መጠቀም ይቻላል። ለምሳሌ ቅድም ብያችኋለሁ። ይህን ስልክ ለሰጠኝ ሰው አመሰግናለሁ እላለሁ። እስክሪብቶንም ለሰጠኝ ሰው አመሰግናለሁ እላለሁ። Praise ን ግን ቅድም እንዳልኳቸው እግዚአብሔርን እንደ እግዚአብሔርነቱ ለአምላክነቱ የሚገባው ግን ለእግዚአብሔር ብቻ የሚሰጥ ነው። ከሰው ጋር አይደባለቅም። ስለዚህ ሁለተኛው ምክንያት ምንድን ነው? ሰዎች ለምን አያመሰግኑም ብለን ብንል እግዚአብሔርን እንደ እግዚአብሔርነቱ ካለማወቅ የመጣ ነው። ሮሜ 1 ምዕራፍ 21 ላይ ቅዱስ ጳውሎስ እንደዚህ ይላል። ይሄ በጣም ከባድና ሰዎች ሊረዱት የሚገባ ነገር ነው። ሮሜ ምዕራፍ 1 ቁጥር 21 ላይ የማይታየው ባህሪው እርሱም የዘላለም ኃይሉ ደግሞም አምላክነቱ ይላል። አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህ ይላል እግዚአብሔርን ይላል እግዚአብሔርን እያወቁ፣ ስለ እግዚአብሔር ያውቃሉ፣ እግዚአብሔርን ግን አያውቁትም ለማለት ነው። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙት አጡ፣ ለማይሆን መንፈስ አሳልፎ ሰጣቸው ይላል። ወንድሞቼ ሌላ ነገር ባትይዙ ዛሬ እግዚአብሔርን እንደ እግዚአብሔርነቱ እናምልከው፣ በደረጃው እንደ እግዚአብሔርነቱ እናመስግነው፣ በደረጃው እግዚአብሔርን እንደ እግዚአብሔርነቱ። ገብቷችኋል? ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ በሚቀጥለው የምንማረው እግዚአብሔርን ስለማክበር ነው። እግዚአብሔርን የሚገባውን ክብር ልንሰጠው ይገባል። እግዚአብሔር የሚገባውን ምስጋና ልንሰጠው ይገባል። በደረጃው እዚህ ላይ አላ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩት፣ ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም፣ ልባቸውም ጨለማ ሆነ ይላል። እንደዚህ አይነት ሰዎች አሉ። ገብቷችኋል? ቢያንስ ከዚህ የምንወስደው ምን ሆኖ ነው ሰዎች እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት፣ እግዚአብሔርን እንደ እግዚአብሔርነቱ፣ እግዚአብሔርን እንደ እግዚአብሔርነቱ ማወቅ ያስፈልጋል፣ እንደ አምላክነቱ። የመጨረሻ ምን ሆኖ ነው ሰዎች የማያመሰግኑት ብለን ብንል የመጨረሻው ዘመን ምልክት መሆኑን አለማወቅ፣ አለመረዳት። በነገራችን ላይ ሰዎች አንጎራጓሪ፣ even በእኔና በእናንተ generation እንዲህ አይነት ስንሆን የኔና አባትና የኔና እናት፣ የእናንተን አባትና እናት እዩዋቸው፣ big difference አለ። እነሱ በጣም አመስጋኞች ናቸው ሳይማሩ። ምን ሆኖ እኛ ግን ወደ መጨረሻው ዘመን ስለቀረብን ከነሱ ሩቅ አይመስልም አይደል? የመጨረሻው ዘመን ምልክት መሆኑን ስላልተረዱ ሰዎች በመጨረሻው ዘመን የማይታዘዙ የማያመሰግኑ ይሆናል ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ፣ ትምህርቴን እየጨረስኩ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናል። በመጨረሻው ዘመን ሰዎች የማያመሰግኑ ይሆናሉ። አያመሰግኑ። አያችሁ። ስለዚህ ለምንድን ነው ሰዎች ምን ሆነው ነው የማያመሰግኑት ብንል በዚህ በሶስቱ መሰረታዊ ነገሮች ነው። ለመሆኑ እግዚአብሔርን ያለማመስገን ምን እንደሚመስል ታውቃላችሁ? አስባችሁ ታውቃላችሁ? እግዚአብሔርን አለማመስገን፣ መጀመሪያ እግዚአብሔርን አለማመስገን ኃጢአት ነው ብያችኋለሁ። ልክ እንደ ዝሙት ኃጢአት ነው። ልክ እንደ መግደል ኃጢአት ነው። ልክ እንደ መስረቅ ኃጢአት ነው። ግን ምን ይመስላል ብለን ብንል፣ እግዚአብሔርን ያለማመስገን ምን ይመስላል ብለን ብንል፣ እግዚአብሔርን አለማመስገን ልክ ከእንስሳ በታች እንደመሆን ነው። ከውሻ በታች እንደመሆን ነው። አያችሁ፣ እግዚአብሔርን አለማመስገን፣ አስተውሎ አለማመስገን ከእንስሳ በታች እንደመሆን ነው። አስባችሁታል? ከእንስሳ በታች ሰው ምንም አይመስለውም። ከእንስሳ በታች በጣም የሚያሳዝን ነው እውነቱ ለመናገር። ከውሻ በታች መሆን ሰው ስለማይገባው ነው። ምክንያቱም እኛ የተከበርን ነን። እግዚአብሔር ሲፈጥረን የተከበርን ነን። አብረነው ከእሱ ጋር እንድንነግስ፣ በሰማይ አብረነው እንድንኖር ነው። ውሻ ግን ወደ ሰማይ አይሄድም። እንስሳ ወደ ሰማይ አይሄድም። እኛ የተከበርን ነን። ራሳችን ከዛ በታች ሆንን ማለት በጣም የምናሳዝን ምስኪኖች ነን። እንደዚህ ይላል ኢሳይያስ ምዕራፍ 1 ቁጥር 3 ላይ። ይህንን የምነግራችሁ ምን ይመስላል እግዚአብሔርን አለማመስገን ብል ከእንስሳ በታች እንደመሆን ነው። በሬ የገዢውን አህያም የጌታውን ጋጣ አወቀ። እስራኤል ግን፣ ሕዝቤ ግን እኔን አላወቀም፣ ሕዝቤም አላስተዋለም ይላል። አያችሁ። ስለዚህ እግዚአብሔርን አለማመስገን እንደው ከእንስሳ በታች እንደመሆን ነው። ይሄ ብቻ አይደለም። እግዚአብሔርን አለማመስገን እንደ አመንዝራነት፣ እንደ አመንዝራ ሰው እንደ መቆጠር ነው። አመንዝራነት ምን ያህል ቆሻሻ እንደሆነ እንረዳዋለን። ከሱ እንደሱ እግዚአብሔርን አለማመስገን ልክ እንደ አመንዝራነት ያለ ህይወት ነው። እንደ ሌብነት፣ እንደ መግደል ያለ ህይወት ነው። ብዙ ሰው ይሄንን አያስተውልም። እሱም ኃጢአት ማመንዘር ብቻ ነው። ይሄ እንደዛው በጣም በቃ እከሌ አመነዘረ ሲባል ምን ያህል መቆሸሽ እንዴት እንደሚዘገንን ተመልከቱ። መድኃኔዓለም ክርስቶስ አለማመስገንን በእጅጉ ወቀሰ በአንድ ወቅት ላይ እና በዚህ በሉቃስ ወንጌል ምዕራፍ 17 ላይ እንደዚህ የአስሩ ለምጻሞች ምሳሌ፣ 10 ሰዎች ነበሩ እና ወደ ኢየሩሳሌምም ሲሄድ ሲያልፍ በገሊላና በሰማርያ መካከል አለፈ ይላል። 10 ሰዎች ለምጽ ነበረባቸው። ታዲያ ምን አሉት? እየሮጡ ወደ ክርስቶስ መጡና እየጮሁ ጌታ ሆይ እባክህ ማረን አሉት። ምን አላቸው? እሺ አላቸውና ግን ሂዱና ካህን እዩ አላቸው። ሂዱና ካህን እዩ አላቸው። ሲሄዱም ከለምጻቸው ዳኑ ይላል። ከ10ሩ ግን ተመልሶ ያመሰገነው አንዱ ሰው ነው፣ እሱም ሳምራዊ ነበር ይላል። ዘጠኙ የት ሄዱ? ሰው እንደዚህ ነው፣ ያሳዝናል። እና መድኃኒዓለም እናንተ እንደዚህ አትሁኑ አለ። እግዚአብሔር መንፈስ ቅዱስ እኔና እናንተንም እንደዚህ ነው ተደርጎላችሁ፣ እግዚአብሔር አድርጎላችሁ አንጎራጓሪ ህይወት አይኑራችሁ፣ ይልቁንም አመስጋኝ ሁኑ። እንደዚህ ይላል። ወደ ኢየሩሳሌም ሲሄድ፣ ሉቃስ 17 ቁጥር 11፣ ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ወደ አንዲት መንደርም ሲገባ በሩቅ የቆሙት 10 ለምጻሞች ተገናኙት። እነሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉት። ስንቶቻችን ዛሬ አቤቱ ማረን ብለን በኋላ ግን የማናመሰግን ስንቶች እንሆን? አይቶም ሂዱ አላቸው። እሺ አላቸው፣ ሂዱ ራሳችሁን ለካህን አሳዩ አላቸው። ሆኖም ሲሄዱ ሲሄዱ ነጹ። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ፣ እያመሰገነም በእግሩ ፊት በግንባሩ ወድቆ ወደቀ። እሱም ሳምራዊ ነበር። ይሄ መጣና ተመልሶ መጣና እግዚአብሔርን አከበረ፣ በጌታ እግር ስርም ወደቀ ይላል ወንድሞች። ስለዚህ ምን አለን መድኃኔዓለም? እናንተ እንደዚህ አይነት ህይወት አይኑራችሁ አለ። አንድ መታወቅ ያለበትን ነገር የመጨረሻ ልበልና ትምህርቱን ልጠቅልለው። እግዚአብሔርን ስለማመስገን መታወቅ ያለበት አንድ ነገር አለ። የሚገርም አንድ ነገር አለ። የእግዚአብሔርን ባህሪ ከሰዎች ባህሪ ጋር እንግዲህ ሰዎች ቅድም እንዳልኳችሁ ነው። ሰዎች ተደርጎላቸውም ላያመሰግኑ ይችላሉ። ግን የሚደንቃችሁ እግዚአብሔር ግን ለሁሉም መልካም ነው። ለሚያመሰግነውም መልካም ነው፣ ለማያመሰግነውም መልካም ነው፣ ለሚያመሰግነውም መልካም ነው። ለሚያመሰግነውም እግዚአብሔር ለእሱም መልካም ነው፣ ለማያመሰግነውም በንስሐ ይመጣል ብሎ እግዚአብሔር በመልካምነት ይጠብቀዋል። አይደንቃችሁም ይሄ? ለዚህ እኮ ነው እግዚአብሔር በበጎም ላይ በክፉም ላይ እኩል ዝናብ ያዘንባል። ለዚህ ነው ሰዎች እኮ የማያምኑም የሚያምኑም በምድር ላይ ምንም ችግር የለባቸውም አይደል የሚኖሩት? አዎ። ስለዚህ እግዚአብሔር ለሁሉም መልካም ነው፣ ለሚያመሰግነውም ለማያመሰግኑትም ሰዎች ጭምር መልካም ነው። እና እንደውም መድኃኔዓለም ክርስቶስ በዚህ በወንጌል በሉቃስ ወንጌል ምዕራፍ 6 ላይ እናንተ ግን የእግዚአብሔር ልጆች መሆን ከፈለጋችሁ እንደዚህ ሁኑ። እናንተ ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ ገንዘብ አበድሩ ለሌሎች፣ ዋጋችሁም ታላቅ ይሆናል፣ የልዑል ልጅ ልጆችም ትሆናላችሁ። እግዚአብሔር ግን አለ እርሱ ለማያመሰግኑም ለክፉዎችም ለሚያመሰግኑም ቸር ነውና አባታችሁ ርኅሩህ እንደሆነ እናንተ ርኅሩህ። አያችሁ እግዚአብሔርን ባህሪ። እግዚአብሔር ግን መልካም ነው። ለማን ነው መልካም? ለሚያመሰግኑትም መልካም ነው፣ ለማያመሰግኑትም በንስሐ ይመለሳሉ ብሎ ይጠብቃቸዋል። እግዚአብሔር መልካም ነው። በአጠቃላይ የእግዚአብሔር ሰዎች የአመስጋኝ ሕይወት ሊኖረን ይገባል። በተለይ ክርስቲያኖች ነን። እኔ ክርስቲያን ነኝ ካል የአመስጋኝ፣ ሁሌ እግዚአብሔርን የሚያመሰግን የእግዚአብሔር ሰዎች ቅዱሳን በሕይወታቸው እግዚአብሔርን ቅድም አይተናል። ቅዱስ ጳውሎስን አይተናል። ነቢዩ ዳዊትን አይተናል። መዝሙር እያወጣን መዝሙር 148፣ 149፣ 150 አነበብን ቅድም። ስለዚህ ቅዱሳን በሕይወት ዘመናቸው እግዚአብሔርን እያመሰገኑ ነው የኖሩት። ምንም ባይኖራቸው እንኳን፣ እቤታቸው ውስጥ የሚላስ የሚቀመስ ሳይኖርም እንኳን፣ ቤታቸው ባዶ ሆኖ፣ ጋጣቸው ባዶ ሆኖ እንኳን ቅዱሳን ግን እግዚአብሔርን ያመሰግኑ ነበር። የእግዚአብሔር ሰዎች ማመስገናቸው በነገር ላይ depend ያደረገ አይደለም። ቢኖርም ባይሆንም፣ ቢመችም ባይመችም ሁሌ የሚያመሰግኑ ነበር። ለዚህ ነው ነቢዩ ዕንባቆም ምዕራፍ 3 ቁጥር 17 ላይ ምን አለ? ምንም አለ፣ ምንም በሕይወት ባይሳካልን፣ በቤቴ በጋጣዬ ምንም ነገር ባይኖር፣ እኔ ግን አምላኬን አመሰግናለሁ፣ በእርሱ ደስ ይለኛል፣ እርሱ ኃይሌ ነው አለ። ላንብበው ሙሉ ቃሉ። ምን አለ ይህ ሰው? እኔ ግን በቤቴ ምንም ነገር ቢጠፋ እንኳን በአምላኬ በእግዚአብሔር ደስ ይለኛል አለ። ቁጥር 17 ላይ ምንም እንኳን በለስ ባታፈራ፣ የዘራሁት ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስር ቢጎድል፣ እርሾ መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። ምንም በለስ እንኳን ባታፈራ፣ ሕይወቴ የተሳካም ባይሆን፣ እኔ ግን በእግዚአብሔር ደስ ይለኛል አለ። ቅዱሳን እንደዚህ ናቸው። የእግዚአብሔር ሰዎች እንደዚህ ናቸው። እኛም እንደዛ ልንሆን ይገባል። ጨረስኩ ትምህርቴ። ምን ተማርን? ዛሬ የተማርነው አንደኛ በነገር ሁሉ እግዚአብሔርን ማመስገን እንዳለብን ተማርን። በየትኛውም ቦታ በየትኛውም ሰዓት ሁሌ እግዚአብሔርን ማመስገን እንዳለብን ተማርን። ሌላው እግዚአብሔርን ለምን እናመሰግነዋለን ብለን ተማርን። እግዚአብሔርን አስቀድሞ ስለፈጠረን፣ በኋላም ስላዳነን፣ ዛሬም ስንበድል ስለታገሰን፣ ዕለት ዕለት ስለሚመግበን፣ ስለሚጠብቀን፣ አዎ፣ ታዳጊያችን ስለሆነ፣ መጋቢያችን ስለሆነ፣ አባታችን፣ ብዙ ምክንያት አለ። ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን ያለው። እንደዚህ ለምን እናመሰግነዋለን? ይህን ተማርን። ቀጠልና እንዴት እናመሰግነዋለን? በጸሎታችን እናመሰግነዋለን፣ በዝማሬያችን እናመሰግነዋለን፣ በስጦታችን እናመሰግነዋለን፣ በተለያየ ነገር እናመሰግነዋለን። ይህንን አየን። ሌላው ያየነው እግዚአብሔርን አለማመስገን ኃጢአት ነው አልን። ልክ እንደ መግደል ኃጢአት ነው።
እንደ መስረቅ ኃጢአት ነው። እንደ መዘሞት the same ኃጢአት ነው፣ እግዚአብሔርን አለማመስገን። ስለዚህ መጨረሻ ላይ ያየነው ሰዎች ምን ሆነው ነው እግዚአብሔርን የማያመሰግኑት ብለናል። አንደኛ በምድር ላይ የመጡበትን ዓላማ ስላልተረዱት። የመጡት እነሱ ለእግዚአብሔር ነው። እኛ የመጣነው ለእግዚአብሔር ነው፣ ለራሳችን አልመጣንም። ዓላማው ስላልተረዳ። ሁለተኛ የተረጋጋ ህይወት ስለሌለው፣ ሰው ስለማያስተውሉ፣ በቃ የሩጫ ነገር ስለሆነ አያስተውሉም። በዚህ ምክንያት መሰረቱ ደግሞ ከአዳም ውድቀት ጀምሮ የመጣ እንደሆነ አየን። ምን እናድርግ? ጨረስን። ምን እናድርግ? ሶስት ነገሮች። አንደኛ ወንድሞቼ የአመስጋኝ ህይወት ይኑረን። ማንገርጎር ህይወትን እናቁም። ዝም ብለህ ብታንጎራጉር ምንም ጠብ የሚል ነገር የለም። ይልቁንም በነገር ሁሉ እግዚአብሔር እናመስግን። ቅድም ልክ እንደ ዕንባቆም ቢሳካልንም ባይሳካልን እግዚአብሔርን እናመስግን። ይልቁንም እኔ እኮ እግዚአብሔርን ካለኝ ብቻውን ይበቃል፣ እግዚአብሔርን ካለኝ ብቻውን ይበቃል ብለን እግዚአብሔርን በህይወታችን መያዝ አስፈላጊ ነው። ስለዚህ የአመስጋኝ ህይወት ይኑረን። ስለ አምላክነቱ እናመስግነው። በህይወታችን ስላደረገልን ነገር እናመስግነው። ሁለተኛው እግዚአብሔርን በየትኛውም ቦታ በየትኛውም ሰዓት እናመስግነው። አንወስነው። ቤተ ክርስቲያን ብቻ ነው። ቤተ ክርስቲያን ስንሄድ የምናመሰግን፣ ስንወጣ የምንረሳ መሆን የለብንም። በቤተ ክርስቲያን እናመስግነው፣ በቤታችን እናመስግነው፣ በስራ ቦታ እናመስግነው፣ በአውቶቡስ ላይ እናመስግነው፣ በሁሉ ቦታ እናመስግነው። እግዚአብሔርን እናመስግነው። ቢመችም እናመስግነው፣ ባይመችም እናመስግነው። የአመስጋኝ ህይወት ይኑረን። በመጨረሻ ይህ ህይወት ወንድሞቼ የሚለማመዱት ህይወት ነው። እግዚአብሔርን ማመስገን የሚለማመዱት ነው። እንለማመደው። ለምን ያዋጣል? በምድር ያዋጣል፣ ይጠቅማል፣ ለሰማይ ይጠቅማል። ስለዚህ እግዚአብሔርን ማመስገን እንለማመደው። የሚገርማችሁ ዛሬም ቀኑ አልመሸም። ከዚህ በፊት አላደረግንም፣ that's fine። ዛሬም አልመሸም። እግዚአብሔር ዛሬም እቅፍ አድርጎ ይቀበለናል። ዛሬም እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይላል። ስለዚህ አልመሸም። ወደ እግዚአብሔር እንመለስ። እግዚአብሔርን በነገር ሁሉ እናመስግነው። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ።